بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ውድ እህት ወንድሞቼ፣ ዛሬም እንደተለመደው በአንድ ጉዳይ ላይ እኔ ጋ ያለውን ነገር ወደ እናንተ ለማድረስ ብቅ ብያለሁኝ። የዛሬው ይዤ የመጣሁት ነገር ምን መሰላችሁ? ከጥንት ጀምሮ፣ ጉዳዩ ዛሬ የጀመረ አይደለም። ከጥንት ጀምሮ የእስልምናን አንድነት ለመከፋፈል ብዙ ስራዎች ሲሰሩ ኑረዋል። እየተሰሩም ነው፣ ወደፊትም ይቀጥላል። እና አንዱ ሙስሊሙን ከሚከፋፍሉበት፣ ጠላቶቻችን ማለቴ ነው፣ ሙስሊሙን ከሚከፋፍሉበት ትልቁ መሳሪያቸው ምንድን ነው ካላችሁ ታፔላ ነው፣ ስም መለጠፍ ነው። እንደተመቻቸው ለመከፋፈል፣ እንደተመቻቸው ለመምታት፣ እንደተመቻቸው ለማድረግ ቅድሚያ ስም ይለጥፉልሃል። አንድ አይነት ስም ካለህ አስቸጋሪ ይሆናል፣ አንተም ቁዋህ ይበረታል። ግን የተለያየ ስም ሲኖርህ አንተም አቅምህ ይደክማል፣ ሞራልህም ይደክማል፣ በሮች ይከፋፈታሉ ለጠላት። ስለዚህ በታሪክ ውስጥ ይህ ጉዳይ በጠንካራ ሁኔታ ከማለፉ የተነሳ አንዳንዶቹ የከፋፍለህ ግዛው ስትራቴጂዎች ረጅም ዘመናትን ተሻግረው እናገኛቸዋለን። አንዳንዶቹ ደግሞ ወዲያው ከስመዋል። ረጅም ዘመናትን ተሻግሮ ዛሬ እኛ ጋር ከደረሰው አንዱ ትልቁ የሙስሊሞቹ የመከፋፈያ ስም ያልኳችሁ ሁለት ስሞች አሉ በዓለማችን ላይ፣ ሺአ፣ ሱኒ። ሺአውን ለመምታት ሲፈልግ እነዚህ እኮ እንደዚህ እንደዚህ ናቸው ብሎ ሱኒውን ያሳምናል። ከዛ ሺአው ሲመታ ዝም ብሎ ያያል ማለት ነው ሱኒው። ከዛ ደግሞ ሱኒውን ለመምታት ሲፈልግ ደግሞ እነዚህ እንደዚህ እንደዚህ ናቸው ብሎ ሺአውን ያሳምናል። ሱኒው ሲመታ ሺአው ያያል ማለት ነው። እነዛ የሶስቱ በሬዎችን ታሪክ የሚያስታውስ ያስታውሰዋል። እና ይሄ ችግር እስከ መቼ ነው መቀጠል ያለበት? እኛ ሙስሊሞችስ መንቃት የለብንም ወይ? እስከ መቼ ነው በራችንን ከፍተን ራሳችንን የምናስመታው የሚለው ነገር ውስጤን በጣም ስለከነከነኝና ለነዚህ ደግሞ ጠላት ለሆኑን አካላት ደግሞ በዋናነት ባንዳ ሆነው እያገለገሉ ያሉት የራሳችን ሰዎች መሆናቸው ደግሞ በጣም ነገሩን ውስብስብና አስቸጋሪ ያደርገዋል። ይህም ነገር ደግሞ በጣም ያናድዳል። የራሳችን የሆነው አካል ወይንም ያመንከው ያመንሽው ዳኢ ለዲን ብሎ አስመስሎ ከጀርባው ግን ሌላ ገመድ ስቦ ወደ ሌላ ቦታ ሲጎትተን መታየቱ በጣም ነው የሚያናደው። ያው የሰው ልጅ በተፈጥሮ በእምነቱ በኩል የሚመጣበት ነገር እጁን ይሰጣል። ያንንም ስለሚያውቁ በደካማ ጎናችን በኩል ገብተው በራሳችን ሰዎች ይጫወቱብናል። ምሳሌ አሁን ሺአዎች እንደዚህ ናቸው። ምሳሌ በፊት ጀምሮ ከልጅነታችን ጀምሮ እንድናጡት ስንጠባው ያደግነው ነገር አለ። ሺአዎች አሊ ረሱሉላህ ይላሉ፣ አዲስ ቁርአን አላቸው፣ ቀብር ያመልካሉ። ጅብሪል ለመሐመድ ስጥ፣ ማነው ለአሊ ስጥ የተባለውን ነብይነት ተሳስቶ ለመሐመድ ሰጠ፣ የመሳሰሉትን ነገሮች ልክ እኛ ሺአዎችን እንደ ካፊር አድርገን እንድንቆጥር የሚያደርጉ ነገሮችን ሲለቀቁ ኖሩ። በኋላ ግን ነቅተን የታለ የዚህ ሁሉ የስም ማጥፊያ፣ የዚህ ሁሉ የክፍረት ቃላት ማስረጃው የታለ ብለን ስንጠይቅ እስካሁን ሰዓት ድረስ ልናገኝ አልቻልንም። ማግኘት የቻልነው ወይንም ልናቅ የቻልነው ጉዳይ ቢኖር ይሄ ሁሉ ስም ማጥፋት ሙስሊሙ ከሙስሊሙ ጋር ለመለያየት የፈበረኳቸው ወሬዎች ሆኖ ብቻ ነው ያገኘናቸው። እንደዚሁ በሺአውም በኩል እንደዚሁ የተለያዩ ነጠላ ዜማዎች ይለቀቃሉ፣ ሁለቱን ሊያራርቁ የሚችሉ ማለት ነው። ግን እኛ ሙስሊሞች ደግሞ ሁልጊዜ እንደተሸወድን፣ ሁልጊዜ እንደተረገጥን፣ ሁልጊዜ እንደተጠቃን መኖር የለብንም። መንቃት መቻል አለብን። መች ነው ያ በረሱል ሰለላሁ ዐለይሂ ወአሊሂ ጊዜ የነበረው አንድነት ተመልሶ ሊመጣ የሚችለው ብለን እስኪ ቆም ብለን ራሳችንን ጠይቅ። መልሱ አንድና አንድ ነው። فإن تنازعتم في شيء فردوه إلى الله والرسول ባለው ሕግ ውስጥ ስንገባ ብቻ ነው። ችግሮች ሲያጋጥሙ ወደ አላህና ወደ መልእክተኛው ስንመልሰው ብቻ ነው። አለበለዚያ የግል ራዕያቸውን የሚወረውሩ ሰዎችን እየተከተልን ራሳችንን ነው የሚያስጠፉን።
እነሱ ይኖራሉ። ያው ዛሬ እንደምታዩት ነው። አክቲቪስትም ይሁን ሌላ ነገር እሱ ከረባቱን እንደለበሰ ሁልጊዜ ታገኙታላችሁ። ግን ተነሱ ያላቸው ሰዎች ግን ቀብር ውስጥ ነው ያሉት። ግማሹ አካሉን አጥቷል፣ ግማሹ እንደዚህ ነው እየሆነ ያለው። ስለዚህ ይሄ ነገር እኔንም በጣም ስላሳሰበኝ እስኪ እንደው ይሄ ሺአ ሱኒ የሚለው ጉዳይ ከቁርአን ምን ያህል መሰረት አለው የሚለውን ነገር ለማጥናት ወይንም ለማወቅ ጎራ ብዬ ነበር እና ያገኘሁትን ነገር እስኪ እነሆ ልበላችሁ። መጀመሪያ ስለ ሺአ የሚለውን ቃል ያለውን ትርጉም አብረን እናያለን። ከዛ ደግሞ ሱኒ ወይንም ሱና የሚለውን ቃል ትርጉም አብረን እናያለን። መጀመሪያ የሺአውን አብረን እንይ። በመጀመሪያ በሱረቱል ቀሶስ ቁጥር 15 ላይ ያለውን አብረን እንመልከት። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ودخل المدينة على حين غفلة من أهلها فوجد فيها رجلين يقتتلان هذا من شيعته وهذا من عدوه فاستغاثه الذي من شيعته على الذي من عدوه። ሙሳም ከተማይቱን ሰዎቿ በዝንጋቴ ጊዜ ላይ ሆኖ ሳሉ ገባ። በእርሷም ውስጥ የሚጋደሉን ሁለት ሰዎችን አገኘ። ይህ ከወገኑ ነው፣ ይህም ከጠላቱ ነው። ያም ከወገኑ የሆነው ሰው በዚያ ከጠላቱ በሆነው ሰው ላይ እርዳታን ጠየቀው ይላል። እንግዲህ በዚህ የቁርአን አንቀጽ ውስጥ ሺአ የሚለውን ቃል ወገን በሚል ተተርጉሞ እናገኛለን፣ ወይንም ትርጉም ተሰጥቶት እናገኛለን። ቀጥሎ የምናየው በሱረቱ ሳፋት ቁጥር 83 ላይ ያለውን አንቀጽ ይሆናል። ወኢነ ሚን ሺዓቲሂ ለኢብራሂም፣ ኢብራሂምም በእርግጥ ከተከታዮቹ ነው ይላል። የዚህን የቁርአን አንቀጽ ትንሽ ወደ ኋላ መለስ ብለን ስናይ ታሪኩ ስለ ነቢዩላህ ኑህ ነው የሚያወራው። ከዛም ቀጠል አድርጎ ኢብራሂምም የኑሕን ዲን ወይንም ኑሕን ተከታይ መሆናቸውን ይገልጽልናል። እንግዲህ በእነዚህ ሁለት የቁርአን አንቀጾች አብረን እንዳየነው ሺዓ የሚለው ቃል ወገን፣ ተከታይ የሚል ቋንቋዊ ትርጓሜ ይዞ እናገኘዋለን። በተጨማሪም ሺዓ የሚለው ቃል ረዳት፣ ደጋፊ በሚልም ሊተረጎም ይችላል። አንዳንድ የሙስሊሙን ኡማ አንድነት የማይፈልጉ ዳኢነን ባዮች ሺዓዎችን በመጥፎ በህብረተሰቡ ዘንድ ለመሳል ካላቸው ጥልቅ ፍላጎት የተነሳ የአላህ ቃል የሆነውን ቁርአንን እንኳን አነባበቡን አዛብተው ሲያነቡና በሚፈልጉት መንገድ ሲተረጉሙ እናያለን። እኒህ ያልኳችሁ ዳኢነን ባዮች ሺዓዎችን አንቋሸውና ከዲን ያፈነገጡ ከእስልምና የወጡ አስመስለው ለሚናገሩት ንግግራቸው ቁርአናዊ ድጋፍ እንዳላቸው ለማስመሰል እነዚህን የቁርአን አንቀጾችን አዛብተው ያቀርቧቸዋል። መጀመሪያ የምናየው በሱረቱ ሩም ቁጥር 32 ላይ ያለውን ይሆናል። أعوذ بالله من الشيطان الرجيم من الذين فرقوا دينهم وكانوا شيعا። ከእነዚያ ሃይማኖታቸውን ከለያዩትና ክፍልፍሎችም ከሆኑት አትሁን ይላል ጌታችን አላህ። እንዳያችሁት በዚህ የቁርአን አንቀጽ የምናገኘው ቃል ሺዓ ሳይሆን ሺየዓ ነው። ልብ በሉ፣ ሺዓ ሳይሆን ሺየዓ ነው። ሺየዓ የሚለው ቃል ደግሞ በዚህ የቁርአን አንቀጽ ውስጥ ክፍልፍል የሚል ትርጉም ይዞ እናገኘዋለን። ሌላው የዚህን ቃል ተመሳሳይ የምናገኘው በሱረቱል ቀሶስ ቁጥር 4 ላይ ነው። እንዲህ ይላል፣ إن فرعون علا في الأرض وجعل أهلها شيعا። ፊርዓውንም በምድር ላይ ተንቦጣረረ፣ ኮራ፣ ነዋሪዎቿንም የተከፋፈሉ ጓዶች አደረጋቸው ይላል። እንዳያችሁት በዚህም የቁርአን አንቀጽ የምናገኘው ሺዓ የሚል ቃል ሳይሆን ሺየዓ የሚል ነው። ትርጉሙም ከላይ ካየነው አንቀጽ ጋር ተመሳሳይ ወይንም ተቀራራቢ ነው። መከፋፈል የሚል ሆኖ እናገኘዋለን። ሌላውና የመጨረሻው የዚህን ቃል ተመሳሳይ የምናገኘው በሱረቱል አንዓም ቁጥር 159 ላይ ነው። እንዲህ ይላል፣ إن الذين فرقوا دينهم وكانوا شيعا لست منهم في شيء። እነዛ ሃይማኖታቸውን የለያዩ አሕዛብም የሆኑ በምንም ከነሱ ጋር አይደለህም ይላል ፈጣሪያችን አላህ ለመልእክተኛው። እንግዲህ በዚህም የቁርአን አንቀጽ ቢሆን እንዳያችሁት ሺዓ ሳይሆን ሺ የዓ ነው የሚለው። ትርጉሙም ከላይኞቹ አንቀጾች ጋር ተመሳሳይና ተቀራራቢ ነው። አሕዛብ ወይም የተከፋፈሉ ህዝቦች ማለት ነው። በጣም የሚገርመኝ ዛሬ ላይ ያሉትን ሺአ ማህበረሰቦች ለማጥላላት በሚል ብቻ ይህን አንቀጽ ያለ ማስተዋል እንደ መረጃ ሲያቀርቡ ስሰማ በጣም ይገርሙኛል። ለምን እንደሚገርሙኝ ታውቃላችሁ? መቼም ሁላችንም እንደምናውቀው ይህ በእጃችን ያለው በአላህ ጥበቃ የሚደረግለት ቁርአን የወረደው በረሱል ሰለላሁ ዐለይሂ ወአሊህ ላይ በሳቸው ዘመን ለመሆኑ ማንም የሚጠራጠር ያለ አይመስለኝም። ታዲያ ይህ ከሆነ ዘንዳ በረሱል ሰለላሁ ዐለይሂ ወአሊህ ዘመን ሺዓዎች ነበሩ እንዴ? ዛሬ በሺዓነት የምትታወቀው ኢራን የምትባለውስ ሀገር እስልምናን ተቀብላ ነበር እንዴ? ብቻ በዚህ ጉዳይ ብዙ ብዙ ማለት ይቻል ነበር። እንቶ መቼም ለማለት የፈለግኩት ገብቷችኋል። እናም ሙስሊም ወንድም እህቶቼ ባጭሩ ሺዓ የሚለው ቃል ትርጉሙ ወገን፣ ረዳት፣ ደጋፊ ማለት ነው። መቼም እስካሁን አብረን በነበርንበት ቆይታ ሺዓ ስለሚለው ቃል ከቁርአን angle በቂ የሆነ ግንዛቤ እንደጨበጥን እርግጠኛ ነኝ ቢኢዝኒላህ። እስኪ አሁን ደግሞ ሱኒ የሚለውን ቃል በቁርአን ያለውን ትርጉምና እይታ አብረን እንመልከት። ፈጣሪያችን አላህ በአንቢያዎቹ መደምደሚያ በሆኑት በሙሐመድ ሰለላሁ ዐለይሂ ወአሊህ ላይ ባወረደው ቁርአን ውስጥ ሱኒ የሚል ቃል ፈጽሞ አናገኝም። ነገር ግን በሱረቱል ጋፊር ቁጥር 85 ላይ እንዲህ የሚል እናገኛለን። سنة الله التي قد خلت في عباده وخسر هنالك الكافرون። የአላህን ደንብ ያቺን ባሮቹ ውስጥ ያለፈችውን ተጠንቀቁ፣ በዚያ ጊዜም ከሃዲዎች ከሰሩ ይላል። በሱረቱል አሕዛብ ቁጥር 38 ላይ ደግሞ سنة الله في الذين خلوا من قبل፣ በእነዚያ ከዚያ በፊት ባለፉት ነቢያት አላህ ደነገገው ይላል። በሱረቱል ፈትሕ ቁጥር 23 ላይ ደግሞ سنة الله التي قد خلت من قبل ولن تجد لسنة الله تبديلا፣ አላህ ያቺን ከዚህ በፊት በእርግጥ ያለፈችውን ልማድ ደነገገ፣ ለአላህም ልማድ ለውጥን አታገኝለትም ይላል። እንግዲህ በእነዚህ ሶስት የቁርአን አንቀጾች አብረን እንዳየነው ሱና የሚለው ቃል ደንብ፣ ድንጋጌና ልማድ በሚል ተተርጉሞ መጥቷል። በተጨማሪም ሱነን የሚለውን ቃል በቁርአን ውስጥ ሁለት ቦታ ላይ ብቻ ተጠቅሶ እናገኛለን። አንደኛው በሱረቱ አሊ ዕምራን በቁጥር 137 ላይ ሲሆን እንዲህ ይነበባል። قد خلت من قبلكم سنن فسيروا في الأرض فانظروا كيف كان عاقبة المكذبين። ከእናንተ በፊት ድርጊቶች በእርግጥም አልፈዋል፣ በምድርም ላይ ሂዱ፣ በአስተባባዮችም ፍጻሜ እንዴት እንደነበረ ተመልከቱ ይለናል ጌታችን አላህ። እንግዲህ በዚህ የቁርአን አንቀጽ ውስጥ ሱነን የሚል ቃል እናገኛለን። በእርግጥ በዚህ አንቀጽ ውስጥ ሱነን የሚለው ቃል ድርጊት ተብሎ ቢፈሰርም ለዚህ ቃል ተመሳሳይ የሆኑ በርካታ ትርጉሞችን መስጠት እንችላለን። ምሳሌ መንገድ፣ አካሄድ፣ ህግጋት፣ ደንቦች በማለት ልንተረጉመው እንችላለን። ሌላው ከዚህ አንቀጽ ጋር ተመሳሳይ ይዘት ያለው አንቀጽ የምናገኘው በሱረቱ ኒሳ ቁጥር 26 ላይ ነው። እንዲህ ይነበባል። يريد الله ليبين لكم ويهديكم سنن الذين من قبلكم ويتوب عليكم والله عليم حكيم። የሃይማኖታችሁን ህግጋት ሊያብራራላችሁ ከእናንተ በፊትም የነበሩትን ነቢያት ደንቦች ሊመራችሁ በእናንተም ላይ ጸጸትን ሊቀበል ይሻል፣ አላህም አዋቂ ጥበበኛ ነው ይላል። እንግዲህ በዚህ የቁርአን አንቀጽ ሱነን የሚለው ቃል ደንቦች በሚል ተተርጉሞ እናገኘዋለን። እስካሁን አብረን እንዳየነው በቁርአን ውስጥ ሱኒ ወይም ሱነን አሊያም ሺአ የሚለውን ቃል ቋንቋዊ ትርጉም ብቻ ይዞ ነው የምናገኘው። ለማለፍ የፈለግኩት ሺአ ወይም ሱኒ የሚለው ቃል ዛሬ በዓለማችን ላይ ጎራ ለይተው ያሉትን የሁለቱን የእስልምና መዝሀቦች ስም ወክሎ አይደለም ያለው ማለቴ ነው። የፈጣሪያችን ቃል የሆነው ቁርአን እኛ ደረታችንን ነፍተን እኔ ሱኒ ነኝ፣ እኔ ሺአ ነኝ የሚለውን ስም የማያውቀው ከሆነ ለምንድን ነው እኔ ሺአ ነኝ፣ እኔ ሱኒ ነኝ የምንለው? እስኪ አንድ ጥያቄ ልጠይቃችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወአሊህ ሱኒ ነበሩ ሺዓ? መልሱን ለራሳችሁ ስጡት። በነገራችን ላይ ሺዓ፣ ሱኒ የሚሉትን የመዝሀብ ስሞች የተጠቀምኩት ጠቅለል ባደረገ ሂሳብ ነው። አለበለዚያማ ወደ ቀበሌኛ ልውረድ ካልኩኝ ሱኒ ነኝ የሚለው እኔ ሱፊ ነኝ፣ እኔ ሰለፊ ነኝ፣ እኔ እንትን ነኝ፣ እኔ ገለመሌ ነኝ ሲል ትሰሙታላችሁ። ሺዓ ነኝ የሚለውም እኔ ኢስና አሸርያ ነኝ፣ እኔ እስማኤልያ ነኝ፣ እኔ እንትን ነኝ፣ እኔ ገለመሌ ነኝ ሲል ትሰሙታላችሁ። አንዳንዴም ባለቤቱ ራሱ የማያውቀው ስም በሌሎች ወጥቶለት እናገኛለን። ጉድ አይደለም ታዲያ ወገን? ታዲያ እንዲህ ነን ብለን የምንጠራውን ስም ቁርአን የማያውቀው ከሆነ ለምንድን ነው ቁርአን የሚደግፈውንና እውቅና የሰጠውን ስም ተቀብለን እኛ አንድ ነን የማንለው? እንግዲህ ሁላችሁም በዚህ ሐሳብ የምትስማሙ ከሆነ ቁርአን ምንድናችሁ ተብለን ስንጠየቅ እንትነን ብለን እንድንመልስ የሚፈልገው ስም አለ ወይ ብለን ለምን ቁርአንን አንጠይቅም? የዚህ ዓለም አስተናባሪ የሆነው ፈጣሪያችን አላህ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ያለ ሰው በሙሉ ማንን መከተል እንዳለበት በሱረቱል አሕዛብ ቁጥር 21 ላይ እንዲህ ሲል ይነግረናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። ለእናንተ አላህና የመጨረሻውን ቀን የሚከጅል ለሆነ ሰውና አላህንም በብዙ ለሚያወሳ በአላህ መልእክተኛ በሙሐመድ ሰለላሁ ዐለይሂ ወአሊህ መልካም መከተል አለላችሁ ይለናል። እንግዲህ እኛ ላኢላሃ ኢላላህ ያልን ሰዎች ማንን ነው መከተል ያለብን? የአንቢያዎቹን መደምደሚያ ሙሐመድን ሰለላሁ ዐለይሂ ወአሊህ ነው ማለት ነው። ይህ ከሆነ ቅሉ እኒህ የነቢያቶች መደምደሚያ ምንድን ነው እምነታቸው፣ ምንድነኝ ነበር የሚሉት ብለን ስንጠይቅ በቁርአን በሱረቱ ዙመር ቁጥር 12 ላይ እንዲህ ሲል መልሱን ይሰጠናል። ወኡሚርቱ ሊአን አኩነ አወለል ሙስሊሚን፣ የሙስሊሞችን መጀመሪያ እንደሆን ታዘዝኩ ይላሉ። እንግዲህ የእኛ ነቢይ ሃይማኖታቸው እስልምና ከሆነና ምንድነው ተብለው ሲጠየቁ እኔ ሙስሊም ነኝ ካሉ እኛ ከየት አምጥተነው ነው እኔ ምንትሴ ነኝ፣ እኔ ጅኒ ጃንካ ነኝ የምንለው? ከዚህ ሐሳብ ጋር የተያያዘ አንድ የቁርአን አንቀጽ እነሆ ልበላችሁና የዛሬውን ዝግጅቴን ወደ መቋጫው ወስደዋለሁኝ። የቁርአን አንቀጹን የምናገኘው በሱረቱ አሊ ዕምራን ቁጥር 19 ላይ ነው። እንዲህ ይነበባል። إن الدين عند الله الإسلام፣ አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው ይለናል ጌታችን አላህ። ታዲያ አላህ ዘንድ ቀቡልነት ያለው ሃይማኖት እስልምና ከሆነና ተቀብለናቸዋል ተከትለናቸዋል ያልናቸው ነቢይም እኔ ሙስሊም ነኝ ካሉ እኛ ዛሬ እኔ ሱኒ ነኝ፣ እኔ ሺአ ነኝ እያልን የምንገዳደልበት ስም ከየት መጣ? ልብ ያለው ልብ ይበል እላለሁ። ይህ እኔ ሺአ ነኝ፣ እኔ ሱኒ ነኝ፣ ከዛም ወረድ ብሎ ወደ ቀበሌኛ እኔ ሱፊ ነኝ፣ እኔ ሰለፊ ነኝ፣ እኔ ኢስና አሸርያ ነኝ፣ እኔ እስማኤልያ ነኝ፣ እኔ ጂኒ ጃንኪያ ነኝ የሚሉት መጠሪያዎቻችን እመኑኝ ጠቀሜታቸው ለእኛ ሳይሆን ለእስልምና ጠላቶች ነው። እንዴት ካላችሁ እንደ ልባቸው በስም እየከፋፈሉ እንደሚጫወቱብን ይኸው ዛሬ በዓለማችን ላይ ያለውን ነገር እያየን ነው። አንዱን አክራሪ፣ አንዱን አሸባሪ፣ አንዱን አጥባቂ፣ አንዱን አላይ እያሉ ማለት ነው። እኔ ሁልጊዜ የሚገርመኝ አንድ ነገር አለ። ምን መሰላችሁ? አንድ ሰው እሱ የያዘውን ዲን ወይንም አቂዳ ትክክል መሆኑን ማረጋገጥ ያለበት እሱ ጋር ያለውን reference ኦች ተጠቅሞ ወደ ህብረተሰቡ በማድረስ ነው ወይንስ የሌሎቹን ሃይማኖት ወይንም የሌሎቹን አቂዳ በማጥላላት? እንዴት ነው የራሱን ሃይማኖት ጥሩነቱን ትክክለኛነቱን ማሳየት ያለበት? አሁን በርካታ ዳኢ ነኝ ባዮች እያየነው ያለነው ችግር ይህንን ሆኖ እናየዋለን። የእሱን አቂዳ ትክክል አድርጎ የእሱን ሃይማኖት ትክክል አድርጎ ለተከታዮቹ ለማድረስና ለማስተማር እንደ ብቸኛ አማራጭ አድርጎ የሚይዘው የሌሎቹን አቂዳ ወይንም የሌሎቹን እምነት ማነወር ነው። ታዲያ ይህ አካሄድ ትክክል ነው ትላላችሁ? እኔ በግሌ ጤነኛ አካሄድ ነው አልልም። ረሱላችን ሰለላሁ ዐለይሂ ወአሊህ አንድም ቀን እንዲህ አድርገው አያውቁም። ታዲያ ይህን ተንኮልና ውሸት የተሞላበት አካሄድ ከማን ተማርን? እርግጠኛ ነኝ ከሸይጣን መሆን አለበት። ታዲያ ካሁን በኋላ የነቢያችንን ፈለግ ተከትለን እኔ ሙስሊም ነኝ ከማለት ውጭ ሌላ ስም የሚጠራ ይኖር ይሆን? ልብ ያለው ልብ ይበል። ለዛሬ ዝግጅቴን እዚህ ላይ አጠናቅቃለሁ። በንግግር ያስቀየምኩት ካለ አውፍታን ጠይቃለሁኝ። በዱዓ እንረሳሳ ይላል ወንድማችሁ። ከዚህ በፊት ተለቀው ያላያችኋቸውን ያላዳመጣችኋቸውን ኢስላማዊ ሙሐደራዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን በመጫን ማግኘት ትችላላችሁ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።